ምን አርጌ ነው ያጠፋሁት ብሩን እንዴት የቱ ጋር ማለት አትችሉም። ብሩ ከባንክ አውጥታችሁ እጃችሁ ላይ ካለ ወይ ይሄ mobile banking የሚሉን ነገር አለ። በቃ ብሩ የት እንደሚገባ አታውቁም። ገብርኤልን እያስፈራራኋችሁ ሳይሆን ገና ሳትመጡ እቅድ አድርጉ። እኔም ገብቼ ምን አደርጋለሁ የሚለው ማለት ነው። እኔ የመመለስም ሀሳብ ስላለኝ ወደዛም ስለምመለስም ይሆናል ያ ሁሉም ብር ያጠፋሁት። ግን በደንብ አስቡበት። አሁን ላይ ደግሞ ሄዳችሁ ገና አዲስ የሆናችሁ ካላችሁ ወይ ደግሞ ልትመጡ ወደዚህ አመትም 6 ወርም የቀራችሁ ካላችሁ አንድ ነገር ልምከራችሁ፣ ክርስቶስን ብራችሁን በስማችሁ አስቀምጡ፣ በአካውንታችሁ እባካችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ ውሽዬን እንደሰማችኋት ነው። ውሽዬ ውሽዬ የተባለችው እንግዲህ ውሻ ብርቅ ነው በውጭ ዓለም ማለት ነው። ልክ ከሰው በላይ ነው ክብራቸው እና አገር ገብታ ነበር። ይች ልጅ እንግዲህ የምትኖረው እንደኛ የመዳም ቅመም ነበረች በዱባይ። ከዚያም ከመዳም ቅመምነት ወጣችና በራሷ እንደዚሁ ማስታወቂያ ትሰራለች። በግል ስራ ዝም ብላ እንደዚሁ የቀንም ስራ ቢሆን ምናምን የራሷን የግል በራሷ ሀሳብ ገባች። ከአሁን በፊት አይታችኋል። ተጣላች ምንም አለችም። ከዚያም ደግሞ ኢቃማ አወጡላት ማለት ነው። የመኖሪያ ፍቃድ አወጡላት። አሁን አገር ገብታ ነው እንግዲህ ሀገር ገብታ አይታው ተመልሳ መጣች ማለት ነው። ስለዚህ ብዙም አልቆየችም እና አገር ያለውን ነገር ነው የምታወራው ለእኛ ለስደተኞች ማለት ነው፣ ለመዳም ቅመሞች ቅመም ሆናችሁ እየሰራችሁ እያላችሁ ገንዘባችሁን ያዙ ነው የምትለው። እውነቷን ነው። ስለ ገንዘባችን በጣም ነው ሀገር ስንገባ ሁሉ ነገር እንትን ይለናል። አሁን እዚህ ሀገር ስደት ላይ ሆነ ልክ ለመግባት ሀገር ለመግባት የምንጣደፍ ሰዎች አለን። ሀገር ለመሄድ በጣም በቃ ልባችን ይነሳሳል። ግን ያ ነገር በኋላ ላይ ምንም ሳንይዝ ሲጀመር ማለት ነው በሚሊየን ብትይዙ ብር ብር አይበቃም። ብር ምንም አይበቃም። ምን መሰላችሁ? እኔ እንደ ራሴ ሀሳብ ማለት ነው። እኔ አሁን ምንም የለኝም፣ ግን እንደ ራሴ ሀሳብ ለቂጤ መቀመጫ ዋናው ቤት ነው፣ መጠለያ ማለት ነው። ከመሰረታዊ ተኑሮ ነው ምንድነው? ከምን መሰረታዊ ኑሮ ነው የሚባለው? ካላሶስ ቤት ነው። ከዚያ ሁለተኛ ደግሞ ገንዘብ መያዝ አለብን። ቤቱን ሰራ ነው አይደለ? ቤቱ ብቻ ደግሞ እንትን አይለንም። ቤቱ ብቻ ሳይሆን የቤታችንን እቃ የምንኖርበት እስከሆነ ድረስ ወንድም ሆነ ሴት የቤት እቃ ማስገባት አለብን። የሚያስፈልጉንን የቤት እቃ ማለት ነው። ሀገር ሄጄ ገዛለሁ ምናምን አይሰራም። ብሬን ይዤ ሀገር ሄጄ ገዛለሁ። ብዙ ልጆች ከስረዋል እንደዚህ እያሉ ማለት ነው። አሁን አዲስ ለምትመጡም ሆነ ለማንም ሆነ ነው ይሄ ምክሬ፣ ለራሴም ነው። ገና ገና ነኝ እኔም ራሱ ማለት ነው። እና ብዙ አመት እያስቆጠርን ግን ምንም የለንም። ማለትም የሰው ህይወት ነው ስንመራ የምንኖረው። ከዚያ ቤታችንን ከሰራን በኋላ የቤት እቃ እናበጃጀ ቤታችን ካበጃጀን በኋላ የቤት እቃ እናስገባለን። ቤተሰብ ካለን ነው ደግሞ ይሄ ሁሉ ማለት ነው። የቤት እቃ የሚያስገባልን ሰው ቤተሰብ ካለን፣ ስለ ቤቱ አማና የሚኖርበት ሰው ካለ እናስገባለን። ቤቱን እንኳን አማና የማያስገባልን የማይገዛልን እቃውን ቤት የማያደርግልን የምንፈራ ሰው ካለ ደግሞ ኦንላይን የሚገበዩ ሰዎች አሉ። ለምሳሌ እንደነ ጀማል፣ እንደነ ሰአዲና ማናቸው ሰአዳና እንትና ከሚሴ ያሉት እነሱ ልጆች አሁን አስቀምጠው ያስቀምጡላችኋል። ተገዛችኋቸው መጣችሁበት አመት ድረስ ማለት ነው ይቀመጣል። እንደዚህ አይነት አሉ። ኦንላይን መካዝን አላቸው፣ ያስቀምጣሉ። አስቀምጠን በምንገባበት ሰዓት የቤት እቃችንን ከያዝን ከዚያ ደግሞ እዚሁ ሆነን አገር ገብቼ ምንድን ነው የምሰራው እንበል። ለምሳሌ እኔ አሁን አገር ብገባ እዚሁ እያለሁኝ ቤቴን ከጨረስኩ የቤት እቃ ገዛለሁ ባላህ ፍቃድ ማለት ነው። ከዚያም በኋላ የዳቦ ማሽን መግዛት እፈልጋለሁ። ፉርኖ ዳቦ ማለት ነው። ያንን ማሽን መግዛት እፈልጋለሁ። ሁለተኛ የዶሮ ማፈልፈያ ማሽን መግዛት እፈልጋለሁ። አገር ሄጄ ብር ይዤ አገር ሄጄ ሳይሆን እዚሁ እያለሁ ማሽኑን መግዛት እፈልጋለሁ። የዳቦውንም የዶሮቹንም። ያም ደግሞ ዶሮ የምታረቡበት ቦታ ቦታ ሳላላችሁ ነው። ቦታ ከሌላችሁ ዶሮ ማርቢያ እንትን አይልም ማለት ነው። ግን ማሽኑ ይዛችሁ ወይም አንዳንድ አካባቢ ላይ ቦታ ይሰጣሉ። ሀገር ስትገቡ እንደዚህ ወይም የገዛችሁት ግቢያችሁ ዶሮ ማርቢያ ሰፊ ከሆነ ቦታችሁ እንደዛ ይቻላል ማለት ነው። ሸብክ ሰርቶ ምናምን ይረባል።
ሁለተኛ ሶስተኛ ብር ይዛለሁ የሚያስፈልገኝ ለዳቦ ማሽኖች ምናምን እንትንልና ከዚያ ብር ይዛለሁ ማለት ነው። ብር ይዝና በውሳኔ ነው የምገባው። ከወዲህ ግን እኔ ህጋዊ ስላልሆንኩኝ አላህ ለዋሽ አልቋል ብሎ ከወሰደኝ ወሰደኝ ነው እንጂ ምንም ነገር ሳልይዝ ማለት ነው። አገሬ እገባለሁ፣ ምን አባቱ አገሬ የቀን ስራ እየሰራሁ እኖራለሁ፣ እንደሆንኩ ሆናለሁ። ይሄ ነገር አይሰራም። ሄደም ማልቀስ ነው። ስንቶቹን እያየን ነው አሁን በሚዲያ ላይ ሲያለቅሱ ስንቶቹን እያየን ነው። እና መጠንቀቅ አለብን። አሁን እቺ ውሽዬ ፋሲካ ማለት ነው። ውሽዬ ማለት ያስጠላኛል። ፋሲካ አሁን አገር ገብታ የተዋለች ስንት ብር አጥፍታ እንደመጣች ማለት ነው። ስለዚህ እጃችን ላይ ያለው ገንዘብ እልቅ ነው የሚለው ማለት ነው። በሚሊየን የሚቆጠር ብር ብንይዝ ምንም ካልሰራንበት ዛሬ 200፣ 1500፣ በመቶ የለም ዘንድሮ። በአሁን ላይ ደግሞ በሺ ብር ግቡ፣ በሺ ብር 3000፣ ዛሬ 4000፣ 5000 እናጠፋለን። ከዚያ ከብር ላይ እናወጣለን። ከዚያው ይሄ mobile banking የሚባል አለ። እዛው ቤትሽ ሆነሽ እዛው ሳብ ነው በቃ እናወጣለን። ያቺ ብር ልቅ ትላለች ምንም አላማ ሳይኖርም ማለት ነው። ከዚያም ልክ ከሀገር እንደገባን ቶሎ ብለን ወደ ስራ ነው። ትንሽ አርፈን ለወር ለ2 ወር እንደዚህ አረፍ ብለን ቶሎ ወደ ስራ፣ የያዝነው ነገር ሳያልቅ ማለት ነው። የያዝናት ገንዘብ ሳታልቅብን ቶሎ ብለን መሄድ ነው። ባለትዳር ከሆናችሁ ደግሞ ባላችሁ ወይ ገበሬ ከሆነ የቀለብ ምናምን ካለው አለው፣ ከሌለው ደግሞ ቀለብ ምናምን የማይሰራ የከተማ ሰዎች ከሆናችሁ ቀለባችሁን መግዛት። እኔ እንደዛ ነው የምመኘው። የራሴ ምኞትና የራሴን አላማ ነው የማካፍላችሁ። የራሴ ቀለብ ለምሳሌ 5 ኩንታል ጤፍ፣ 5 ኩንታል ማሽላ ብገዛ እያቀላቀልኩ አስፈጫለሁ ማለት ነው። ለምሳሌ በትንሽም ከገዛሁ በትንሽ እዚሁ እያለሁ ማለት ነው፣ ስደት ዓለም ላይ እያለሁ ልገባ ሳስብ፣ ከዚያ ሽሮ በርበሬንም እንደዚያው በብዛት ማዘጋጀት፣ ቤተሰብ ካለኝ እንዲያዘጋጁልኝ በብዛት ገዝቼ ሽሮ በርበሬ፣ የሚያስፈልጉኝን ቅመማ ቅመሞች ምናምን ዘይቱ ራሱ ሳይቀር ማለት ነው። አምስቱን ጀሪካ 10ሩን ጀሪካ ገዝቼ ቁጭ፣ ከምሬ ነው የምላችሁ። ከዚያም ደግሞ በቃ ለመኖር የሚበሉ ምግቦችን ማለት ነው በብዛት ገዝቼ ማስቀመጥ ነው። በቃ ስሄድ ምን መሰላችሁ፣ ስንሄድ ገንዘባችን ተጃችን ላይ ሙጥጥ አናደርጋትም፣ እዚሁ እያለን እንተካዋለን። በቃ አላማ መኖር አለብን። ውሳኔ እንደ ለውሳኔ መቸኮል ሳይሆን ተረጋግተን እንደዚህ ባደርገው እንደዚህ ባደርገው። አንዳንድ ሰዎች ደግሞ ምክር ሲሰጡ ዝም ብላችሁ ገባ ብላችሁ ወጣ አትበሉ፣ አዳምጡ እስከ መጨረሻው። ከአንድ ሰው አንድ ሰው ይማራል ማለት ነው። ከአንዱ ደግሞ አንዱ ይማራል። ሁላችንም እውቀተኛ አይደለንም። የሁላችንም ሀሳብ ደግሞ የተለያየ ነው እና እኔ እንደዛ ነው የማስበው። ከምሬ ነው የምላችሁ። ለምሳሌ 10 ኩንታል ጤፍ፣ 10 ኩንታል ማሽላ ብገዛ በቃ ወይ የአመት ወይ የ2 አመት ቀለቤን ይዛለሁ ማለት ነው። ያ ብሬ ባንክ ቤት ያለው ብሬ ለአንዳንድ ነገሮች ይሆናል እንጂ ለመስሪያ ያስኩት ብር ልክ ቀለብ ስገዛ ምን ስገዛ ምን ስገዛ አያልቅብኝም። በቃ እንደዚህ ነው እኔ የምመኘው። እንደዚህ እላለሁኝ። ግን እንጃ ባላህ ፍቃድ መቼም እኛ እናስባለን ሰው ነንና አላህ ደግሞ ያሳካልን። እንደዚያ ብዬ አስባለሁ። ይሄ ነገር አሪፍ ነው እላለሁ ማለት ነው። እና ሁለተኛ ነገር ደግሞ እናት ያላችሁ ብላለች። አዎ እናት ያላችሁ፣ ልጅ ካላችሁ ልጆቻችሁን ትይዛለች፣ ንብረታችሁን ትይዛለች። እናት አባት ያለው ሰው ማለት ነው። ሁለት ስለ ገንዘብ ጉዳይ ደግሞ ብላለች። ስለ ገንዘብ ደግሞ በአካውንታችሁ አስቀምጡ ብላለች። አዎ እውነቷን ነው። በራስ አካውንት ካልሆነ በስተቀር በተለይ አሁን አዲስ የምትመጡት እኛስ መተናል መተናል ምንም ማድረግ አንችልም። አካውንት ያወጣው አካውንቱን ይዞ መጥቷል። በሰዓቱ አካውንት ይዘን ያልመጣን ሰዎች ተበልተናል ማለት ነው። ተበልተናል። የ2 አመት የ3 አመት ደሞዝ ተበልተናል። ከራሴ ጀምሮ ምንም ነገር ሳይኖር የ2 አመት ደሞዝ ተበልቻለሁ እኔ። ስለዚህ እንደዛ ነው የተበላ ነው። አካውንት ስሙ ተወጣ፣ ግን በዚያን ሰዓት እኔ የማውቀው ነገር የለኝም። አካውንት ቁጥር ተይዞ መምጣቱን አላውቅም። እና እንደዛ አስገቡልኝ እያልኩኝ ተበልቻለሁኝ። ስለዚህ አሁን አዲስ የምትመጡ ሆናችሁ ምን ሆናችሁ ልክ ማስቀመጥ ስትፈልጉ በራሳችሁ አካውንት፣ እውነቷ ነው ውሽዬ ማለት ነው። በራሳችሁ አካውንት ይቀመጥ፣ ተቀማጭ ነው። እናንተው ስትሄዱ ስለሆነ የምታወጡት ተቀማጭ ነው የሚሆነው እና በራሳችን የሆነ ነገር ከሰው ጋር አያጣላንም። እናትም ብትሆን ወንድምም ሆነ አባትም ሆነ እህትም ሆነ ያችን ገንዘባችንን ሳይጎነትሉብን እንዴት ብለው አያልፏትም፣ አያልፏትም ማለት ነው። አስቀምጡልን ብንል የኔ እናት ጎበዝ ናት፣ የኔ አባት ጎበዝ ነው፣ የኔ እህት ጎበዝ ነው፣ አይሰራም። ችግር አለና ወይ ወንድሜ ብድግ ብሎ እስቲ እናቴ የእሷ የእህቴን ብር ስጭኝ አበድርኝ እባክሽ ስትመጣ ድረስ ልስራበት ይላል። አውጥታ ትሰጠዋለች። ያ ገንዘብ ከሰረ፣ ገንዘቡ ይከስራል ማለት ነው። በኋላ ላይ ክስር ስር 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 ይላል። ልክ ምንም ብር የለም፣ አገር ስንገባ ብር የለም። ምን እናደርጋቸዋለን? እዛም ቤተሰቦች አንገላቸው፣ አንከሳቸው፣ አንወቅሳቸው። ስንቱ ነው ከአሁን በፊት እየተጋደለ አባቱን ገደለ የተባለው? እንደዛ እኮ ሆኖበት ነው። ስለዚህ ከሰው ጋር ከመጣላት፣ ከሰው ጋር ማስቀምጡልኝ ብላችሁ ባዳም ጋር አማና ከማስቀመጥ በራሳችሁ account አሁን ላይ ኦንላይን ራሱ ይሰራል ይላሉ። ብዙ ነገር አለን የሚባለው በ application ምናምን እያሉ ነበረ። የራሳችሁን account ከፍታችሁ ጠለብ ቤት ያላችሁ በተለይ እንደዛ ብታደርጉ አሪፍ ነው ማለት ነው። እና ይሄ ነው ምክሬ፣ የዛሬው ምክሬ እንግዲህ የተሰማኝ ነው። የውሽዬን ቪዲዮ አዳምጬ ማለት ነው እኔም የተናገርኩት።